መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ሙሴ በርሄ የዚህ ታላቅ ደብር ዋና አስተዳዳሪ እና የመንጋው ጠባቂ፣ የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ወምእመናት፣ እንዲሁም አትከልክሏቸው ወደ እኔ ይቅረቡ የተባለላችሁ ንጹሐን ሕፃናት፣ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን ስለ ሰዓት ደረሳችሁ? አሜን። ምስጋና የባህሪ የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእኔና በእናንተ በኃጢአተኞቹ አንደበት፣ በቅዱሳን መላእክት አንደበት ስሙ ከጽንፍ እስከ አጽናፈ ዓለም በሰማይና በምድር የተመሰገነና የከበረ ይሁን። ስሙን ስንጠራ ስሟን የማንረሳው እመ አምላክ ድንግል ማርያም ስሟ ከፍ ከፍ ያለ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየወገናቸው በየክብራቸው ስማቸው የከበረና የገነነ ይሁንልን። እንግዲህ በዛሬው ዕለት ወደዚህ ቦታ መምጣት የፈለጉ ነገር ግን መምጣት ያልቻሉ፣ እዚህ ቦታ መጥተው መጠመቅ የሚፈልጉ ነገር ግን በጣም ሕመም የገታቸው የተቸገሩ፣ በየቦታው የወደቁ፣ በየጸበሉ የወደቁ፣ በየሆስፒታሉ የተኙ ብዙ እናቶችና አባቶች አሉ። ነገር ግን እግዚአብሔር ወዶና ፈቅዶ በእሱ ቸርነትና በእሱ ኃይል እኔና እናንተ ደግሞ ወደዚች ቅድስት ቤተ ክርስቲያን መጥተን የውስጣዊ ችግራችንን እንድንነግረውና ችግራችን እንዲፈታልን እግዚአብሔር ፈቅዶልን ወደዚህ ቦታ መጥተናል። የመጣነው ግን በእኔና በእናንተ ጸሎት፣ በእኔና በእናንተ ኃይል ሳይሆን በእሱ ቸርነት ነውና እግዚአብሔርን በቃላችሁም በእጃችሁም አመስግኑት። እንግዲህ እግዚአብሔር ቢፈቅድ ለተወሰነች ደቂቃ፣ ለ10ም ሆነ ለ5 ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ላይ ያለውን ኃይለ ቃል ነው። ኃይለ ቃሉን እኔ እንድናገር እናንተ እንድትሰሙ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወሶበ ርእዮ ብዙኃን አሕዛብ ዐርገ ውስተ ደብር ወነበረ፣ ውስተ ደብር ወነበረ፣ ወቀርቡ ኀቤሁ አርዳኢሁ ወከሠተ አፉሁ ወመሀሮሙ እንዘ ይብል። እንግዲህ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሕዝቡንም አይቶ ወደ ተራራ ወጣ ነው የሚለን። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏቸውና ሲያሳድዷቸው በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና። ክብር ምስጋና ለአምላካችን ይሁን። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ የሚበደሉ ወደ እኛ እንምጣና ይህንን ጽሑፍ የምታገኙት በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ላይ ነው። የጻፈው ቅዱስ ማቴዎስ ነው። የተጻፈው ግን በዛን ዘመን ለነበሩ ለእስራኤላውያን፣ በዛን ዘመን ለነበሩ ክርስቲያኖች ነው የተጻፈው። ነገር ግን ሲወርድና ሲዋረድ ዛሬ ወደ እኔና ወደ እናንተ ደርሷል ማለት ነው። ምክንያቱም ዛሬ የሌለው ሰው የለኝም ብሎ ማዘን ሳይሆን የለኝም ብሎ እግዚአብሔርን ማመስገን ያስፈልገዋል። ምክንያቱም ነገ ያገኛልና። ዛሬ የወደቀ ሰው እግዚአብሔርን ማመስገን ይገባዋል። ምክንያቱ ለምን ከተባለ ነገ ይነሳልና።
ዛሬ የተጣለው ነገ ስለሚነሳ፣ ዛሬ የምትራቡ ብፁዓን ናችሁ፣ ነገ ትጠግባላችሁና አለ። የምድራዊ መጥገብ ጊዜያዊ ነው፣ ሰማያዊ መጥገብ ግን የዘላለም ነው። የኔና የእናንተ አገራችን በምድር አይደለም። እንግዲህ ለቅዱስ ማቴዎስ፣ ቅዱስ ማቴዎስ ይህንን ሲጽፍ ቅዱስ ማቴዎስ በራሱ የጻፈው አይደለም። እግዚአብሔር ቃል በቃል እያናገረው፣ እግዚአብሔር በመንፈስ ተገልጾለት፣ የእግዚአብሔር መንፈስ በውስጡ ኖሮ የእግዚአብሔር መንፈስ እያናገረው ጻፈ እንጂ ቅዱስ ማቴዎስ ከራሱ አምጥቶ የጻፈው አይደለም። እናቶች፣ ዛሬ የምትጨነቁ፣ ዛሬ የምትቸገሩ ትኖራላችሁ። ዛሬ የምንቸገር እንኖራለን። ዛሬ ብዙ ጭንቀት ያለባችሁ እናቶቼ ትኖራላችሁ። ብዙ ችግር ያለባችሁ አባቶቼ ትኖራላችሁ። ግን ቃል በቃል እግዚአብሔር ያስቀመጠው ዛሬ የተቸገራችሁ ነገ ታገኛላችሁ። ዛሬ ያጣችሁ ነገ ታገኛላችሁ። ስለ ስሜ የተገፋችሁ፣ ስለ ስሜ የተሰደባችሁ እንደሆነ ነገ በስሜ ትከብራላችሁ ያለው ምስጋና። ዛሬ አጣም ብሎ የሚጨነቅ፣ አጣው ብሎ የሚጨነቅ ሰው ከአምላኩ ጋር መጣላት የለበትም። ዛሬ ያጣ ነገ ስለሚያገኝ አምላኩን ተስፋ አድርጎ መኖር ነው የሚያስፈልገው ማለት ነው። ብዙዎቹን ስንመለከት በሃይማኖታቸው ብዙ መከራ የደረሰባቸው አሉ። ብዙ ስቃይ የተሰቃዩ አሉ። እንግዲህ ቅድም በስንክሳሩ ላይ ሰምታችሁ ከሆነ ያ ወጣት ከክርስቲያን ወገን ያልነበረ ነበረ። ከክርስትናው መካከል ያልነበረ ገራፊ የንጉሥ ልጅ ነው ጎረምሳው የነበረው። እንግዲህ ሰምታችሁታል። ያ ጎረምሳ ስለ ክርስትና እምነት በታሪክ አያውቅም ነበር። ነገር ግን ያኛውን አማኝ በአብ በወልድ በመንፈስ ቅዱስን ያመነውን አማኝ አንተ አማልክት ሶስት ናቸው፣ አማልክት ሶስት ናቸው፣ ሶስት አማልክት ታመልካለህ፣ እኛ ግን አንድ አምላክ ነው የምናመልከው ብለው ተቃውሞ ያንን ወጣት ሰማዕት አድርገው አንገቱን ሲቆርጡት፣ ግን ያ ልጅ ምንድን ነበር ያለው? እግዚአብሔር መንፈስ ከእሱ ጋር ስለነበረ ዛሬ እኔን ብትበድለኝም፣ ዛሬ እኔን ብትቆርጠኝም፣ ነገ ግን የአብና የወልድን የመንፈስ ቅዱስን አንድነታቸውና ሶስትነታቸው ሲገባህ በዛን ጊዜ ትጸጸታለህ፣ ተጸጽተህም ትመለሳለህ፣ አንተም ያንን መከራ ትቀበላለህ ብሎ ተናግሮ ነበር። እንደሰማችሁት ማለት ነው እናቶች። አንተም ያ መከራ ይደርስብሃል አለ። ልጁ ግን በዛን ሰዓት ያ ከኛ እምነት ተቃራኒ የነበረው፣ ከክርስትና ውጭ የነበረው፣ ያ የማያምነው የራሱ አምላክ ግን አለኝ ብሎ የሚያምነው ያኛውን ግን ሲያሳድደው ነበረ። አትቀባጥር፣ መቼም እኔ ወደዚህ ወደ ሶስት አማልክት አልመጣም፣ አትቀባጥር ብሎ አንገቱን አስቆርጦት ነበረ። አይታችኋል፣ ተመልክታችኋል፣ ሰምታችኋል፣ አዳምጣችኋል። በመጨረሻ ጊዜ ግን እግዚአብሔር ያንን ዛሬ ሰማዕት የሚሆነውን ሰው ሲያናግረው ነበር። እግዚአብሔር ዛሬን የምታሰቃየኝም ነገ ግን በአብ በወልድ በመንፈስ ቅዱስ ስም ታምናለህ። የዛን ጊዜ ነገሮቹ ሲገቡህ፣ ነገሮቹ ሲገለጹልህ፣ በዛን ሰዓት ትጸጸታለህ፣ ትመለሳለህ። ነገር ግን በዚሁ ተቀጠልክ የዘላለም ሕይወት የለህም እያለ ሲናገረው ነበር። ሰይፉን ሳይፈራ፣ ሰይፉን ሳይፈራ ማለት ነው እናቶቼ። ክርስቲያን ረሃብ ይፈራል እንዴ? ይፈራል? ክርስቲያን ጦር ይፈራል? ክርስቲያን መሞትን ይፈራል? ክርስቲያን ይገላል ወይስ ይሞታል? ንገሩኝ እስኪ። የኔና የእናንተ ድል ማድረጊያችን ሞታችን ነው። እኔና እናንተ ሁል ጊዜ ድል ማድረግ የምንችለው በሞታችን ነው። አንገልም፣ ክርስቲያኖች ነን። ነገር ግን እንሞታለን። አምላካችንን እናምናለን። የእግዚአብሔርን ባህሪውን አናውቀውም። ነገር ግን ኃይሉን እናውቀዋለን። ኃይሉን የማይታየው ለእኛ ሲል ታይቷል። የሰው ልጅ መርጦ መጥቷል። ክብር ምስጋና ለአምላካችን ይሁን። ሰብስቧቸው ነው እንደዚህ ያላቸው። ዛሬ የምትቸገሩ ብፁዓን ናችሁ፣ ነገ ትደሰታላችሁ። ዛሬ የምታዝኑ ብፁዓን ናችሁ፣ ዛሬ የሌላችሁ ብፁዓን ናችሁ፣ ነገ ታገኛላችሁ። በስሜ ዛሬ መከራ የሚደርስባችሁ ነገ ግን በስሜ መልካም ነገርን ታገኛላችሁ እያለ ሲናገር ነበር። ቃል በቃል በማቴዎስ እየተናገረ ነበር አምላካችን። ነገር ግን ያ ልጅ እንግዲህ አስቡት፣ ያ ነገር ከሰማ በኋላ ልጁ አንገቱ ሲቆረጥ አይቶ ወደ ቤተሰቦቹ ተመልሶ ሄዶ ነበረ። ነገር ግን ያ ልጅ የተናገረው አንተም ትመለሳለህ፣ አንተም ትመጣለህ፣ ተመልሰህ አንተም የአብና የወልድን ታምር ስታውቅ የዛን ጊዜ ትጸጸታለህ እያለ የነገረውን ነገር እያሰበ ወደ ቤቱ ገብቶ ነበረ። ወደ ቤቱ በገባ ሰዓት ግን እናትና አባቱ ቤተሰቦቹ እየተመለከቱት፣ ነገር ግን እሱ ይፈዝ ነበር። ምግብ ሲያቀርቡለት ምግብ ምንም አይመስለውም ነበር። ምን ሆነህ ነው? ምን ነክቶህ ነው ብለው ሲጠይቁት፣ አይ ክርስቲያን እንደሚሆንና የክርስቲያንን መከራ እንደሚጋፈጥ፣ ነገ ተመልሶ በአብ በወልድ በመንፈስ ቅዱስ እንደሚያምን የተነገረውን ነበር የገለጸላቸው። በቃ ተው እረፈው፣ እርሳው የዛን የከሃዲ አሉ። የሚገርም ነገር እኮ ነው። አሁን ከሃዲው ማን ነው? አሁን የካደ ማን ነው? ሰው የሚገድል ሰው ነው የካደ ወይስ ሰው ያልገደለ ሰው ነው? ማንኛው ነው ከሃዲ? የሞተ ሰው ከሃዲ ይባላል? የታረደ ሰው ከሃዲ ይባላል? አንገቱን ለሰይፍ የሰጠ፣ አምላኬን አልቀይረውም ለጣዖት አልሰግድም ያለ ከሃዲ ይባላል? ዝም በለው፣ የዛን የከሃዲ ወሬ አታዳምጥ አሉት። ዝም በለው አሉት። ከዛም በኋላ ግን ወደ ረጅም ቦታ ካሉት አካባቢ ያ የንጉሥ ልጅ አብሮ እንዲሄድ ተነስቶ ነበር። በመንገድ ላይ ግን የተፈጥሮ ጉዳይ ግድ ስላለው ሰዎቹ ተሰዎች ተግመል ወርዶ ጫካ ውስጥ ገብቶ ነበር። ሲጸዳዳ ቆይቶ ሲወጣ ግን ጓደኞቹ የሉም ነበረ። ያ በረሃ ደግሞ የምስር በረሃ በጣም ከባድ በረሃ ነው። ወደዚህም ቢጮህ ሰው የለም፣ ወደዛም ቢጮህ ሰው የለም። ነገር ግን ምን አለ? ተመለከተና ቅዱስ መርቆሬዎስ ቤተ ክርስቲያን ነበረች። ያቺ የቅዱስ መርቆሬዎስ ቤተ ክርስቲያን አሰባት። የሚገርም ነገር ነው። አሰባትና በዛ በቅዱስ መርቆሬዎስ ቤተ ክርስቲያን ሰዎች እየመጡ ይሳለማሉ፣ ይሳላሉ፣ ተስለውም ስለታቸው ይደርስላቸዋል። እኔም በዛሬው ዕለት እሳላለሁ አለ። እናንተም እስኪ ንገሯት ለቅድስት ቤተ ክርስቲያን፣ ችግራችሁን ለቅድስት ቤተ ክርስቲያን ንገሯት። አትሰማም ይመስላችኋል? ትሰማለች። እግዚአብሔር አይሰማም ይመስላችኋል? ይሰማል። የቅዱስ መርቆሬዎስ እንግዲህ ወደዛች ቤተ ክርስቲያን ሄዶ ጥያቄ ጠየቀ። በምንድን ነው የሄደው ካላችሁ በእግሩ አይደለም። የ22 ቀን መንገድ ያስኬዳል። የሄደው በምኑ ነው? በምኑ? በልቡ ነው ልጆቼ። በልቡ አሰበና እኔም ልሳል ከዛሬ አውሬ መበላት የዳንኩ እንደሆነ አለ ፍጹም ክርስቲያን እሆናለሁ። በታሪክ ተክርስትና ፈቀቅ አልልም፣ ክርስቲያን እሆናለሁ ብሎ ቃል ገባ። ወዲያውኑም እንደዚህ ብሎ ተናግሮ ከአንደበቱ ገና ሳይጨርስ ቅዱስ መርቆሬዎስ በፈረስ ተቀምጦ በጎልማሳ ሰው አንጻር በፊት ለፊቱ ታየው። አንተ ወጣት ከወዴት አለህ? እንዴ እዚህ በረሃ ላይ ምን ትሰራለህ? እዚህ በረሃ ላይ እንዴት ልትመጣ ቻልክ? ይሄ በረሃ እኮ በጣም ሩቅ በረሃ ነው። ምን እየሰራህ ነው አለው። እሱም እንደሰማችሁት የተናገረውን ነገር ተናገረ። ወዲያውኑ ምን አለው? ና እስኪ ከፈረሴ ላይ ውጣ፣ ከኋላዬም ተፈናጠጥ አለውና በቅጽበት ወደዛ ቤተ ክርስቲያን የ22 ቀን መንገዱን በዛች በቅጽበት አደረሰውና በሩ እንደተዘጋ ከቤተ መቅደሱ ግቢ ላይ አስገብቶ በመጋቢው ቤት አስቀመጠው ማለት ነው። ክብር ምስጋና ለአምላካችን ይሁን። ከዛም በኋላ ምንድን ነው መጋቢው በጧት ቁልፉን ይዞ ሲመጣ፣ ቁልፉን ከፍቶ ሲመጣ አይኖቹ ቁልጭ ቁልጭ እያሉ አንድ ጎረምሳ በውስጡ አገኘ። ሊጮህም ፈለገ፣ ሊጮህም ፈለገ። ነገር ግን እሱ ጠቀሰውና ና ወደ እኔ አለው። ተጠግቶም ሲጠይቀው ይሄ ቦታ ማን ይባላል ብሎ ሲጠይቀው አንተ በቃ አእምሮ አይሰራም ማለት ነው፣ አታስብም ማለት ነው። ይሄ ቦታማ ይሄን ይሄን ይባላል ሲለው እንዴት እኔ የነበርኩት እዚህ በረሃ ላይ ነው፣ እዚህ በረሃ ላይ ነበርኩ። ከዚህ በረሃ ግን አንድ ፈረስ የጋለበ ሰው መጥቶ ፈረሱ ላይ አፈናጦ እዚህ ግቢ አስገባኝ አለ። እንግዲህ ያኛውን መጋቢው የተናገረውን ሰምታችኋል። ብዙ ከተነጋገሩ በኋላ ይህቺ ቤተ ክርስቲያን የማን ናት ብሎ ሲነግረው ነገረው። ነገር ግን ስዕሉን ከፍቶ ሲያሳየው ያመጣኝ ሰው ይሄ ነው፣ ፈረሱም ይሄ ነው፣ የያዛትም የወርቋም ይህች ናት። ስለዚህ ያመጣኝ ይሄ ነው አለ። ከዛም በኋላ ፍጹም ክርስትናውን እንዲቀበልና እንዲጠመቅ ሚስጥሩንም እንዲሸሽግለት ተናገረ። እሱም ሸሸገለት። ሃይማኖቱን እንዲያስተምሩት ተጠምቆ እንዲድን ክርስቲያን እንዲሆን ረዳው፣ ረዳው።
ከዛም በኋላ ከትንሽ ጊዜ በኋላ እነዛም አብረውት የሄዱት ሰዎች ወደ ቤተሰቡ ሲደርሱ ልጃችንን የት አደረጋችሁ ብለው ሲጠይቋቸው በመንገድ ላይ እንደቀረና እንደጠፋባቸው ተናገሩ። እናትና አባቱም ለ40 ቀናት አለቀሱ። ነገር ግን ቢያለቅሱም ያገኙት የለም። ከጊዜ በኋላ ግን በዛ በቅዱስ መርቆሬዎስ በዛ በቤተ ክርስቲያኑ በራፍ ላይ አንድ ሰው አየው። ሄዶም ለቤተሰቦቹ ተናገረ። እንግዲህ እንደሰማችሁት እነሱም ሄደው ለምነው ወደ ቤት ወሰዱት። በቤት ተወሰዱት በኋላ ግን አባብለው አንተ እንዴት በከበርንበት ሀገር ታዋርደናለህ አሉት። እንዴት በከበርንበት ሀገር ታዋርደናለህ? እንዴትስ እምነትህን ትቀይራለህ? እንዴት እንዲህ ትሰራላለህ? ብለው እስኪደክመው ድረስ ቀጠቀጡና ወደ ጥልቅ ጉድጓድ ውስጥ ጣሉት። ምንን ስለተቀበለ? ክርስትናውን ስለተቀበለ። እናቶቼ፣ ክርስትና ዝም ብሎ የሚገኝ አይደለም። ዛሬ በክርስትናችሁ ውስጥ የሆነ መከራ ቢደርስባችሁ፣ የሆነ ጭንቅ ቢደርስባችሁ እግዚአብሔርን አታማሩት፣ እንዳውም እግዚአብሔርን አመስግኑት እንጂ። እኔን አምላኬ በክርስትና የፈተንከኝ፣ በእምነቴ የፈተንከኝ ጌታ ስምህ የተከበረና የተመሰገነ ይሁን ልትሉት ይገባል ማለት ነው። በዛ በጥልቅ ጉድጓድ ውስጥ ጥለውት ሽንታቸውን እላዩ ላይ እየደፉበት ለ7 ቀናት ቆዩ። ለ7 ቀናት ገደልነው ብለው ነው የጣሉት። ነፍሱ አልወጣም እንጂ እነሱ ቀጥቅጠው አድክመው ነው በጉድጓድ ውስጥ የጣሉት። የራሳቸውን ልጅ፣ የራሳቸውን ቤተሰብ ማለት ነው። ከዛ በመጨረሻው ግን ሽንት እየደፉበት፣ ቆሻሻ እየጣሉበት፣ ጥራጊ እየደፉበት ከቆዩ በኋላ እናቱ ግን እናት ናትና፣ ወላላ ናትና፣ አንጀቱ አይችልምና፣ የወለደ እናት አይችልምና ማልቀሷን አልተዋለቻቸው። ከዛም በኋላ ከዛ ጉድጓድ ውስጥ አወጡና ሰው የማያይህ ቦታ ሂድ ብለው አባረሩት። ሰው የማያገኝህ ቦታ፣ እኛን የማያውቀን፣ እዛ አካባቢ የማያውቀው ሰው ጋር ጥፋ አሉት። እሱም ተነስቶ ወደዛች ወደ ሌላ ገዳማት ሄደ። በገዳማቷ ውስጥ ቆየ። ከትንሽ ጊዜ በኋላ አሁንም ወደ ንጉሥ አቀረቡት። ወደ ንጉሡ ግን ያቀረቡት ይፈርድበት ዘንድ፣ ሌላ ነገር ያደርገው ዘንድ ነበር አባቱ ያቀረበው። ንጉሡም በጣም በታምር ቅዱስ መርቆሬዎስ ከዛ ከጫካ ውስጥ እንዳወጣው፣ እንዳተረፈው፣ ብዙ መከራ እንደደረሰበት ሲነግረው አደነቀ። ምን አለው? እንዳውም አሁን ምን እንዳደርግልህ ትፈልጋለህ አለው። እኔና እናንተስ እናቶች፣ አሁን በዛሬው ዕለት የእኛ የራሳችን የአካባቢያችን ሰው አንድ የቀበሌ ሊቀመንበር ጠርቶ ምን ላድርግላችሁ ቢላችሁ ወይ ቦታ ስጠኝ፣ ወይ ቤት ስጠኝ፣ ወይ መኖሪያ ቤት ስጠኝ፣ ወይም ቀለብ የለኝም እህል አሰፍርልኝ ብለን ነው የምንጠይቀው። እሱ ግን ምንም አላለም። እባክህን ዳግመኛ የቅዱስ መርቆሬዎስን ቤተ መቅደስ እንድሰራ ፍቀድልኝ አለ። ቤተ ክርስቲያኑን እንድሰራ ፍቀድልኝ አለ። ወዲያውም ንጉሡ ሁሉም ነገር እንዲሳካለትና እንዲታነጽለት አዘዘለት ማለት ነው። በድጋሜ የቅዱስ መርቆሬዎስን ቤተ መቅደስ ሰራ። አበምኔትም ሆኖ በዛ ኖሮ አረፈ። ክብር ምስጋና ለመድኃኔ ዓለም ይሁን። ልላችሁ ፈልጌ ነው። እንግዲህ ዛሬ ጉድጓድም ውስጥ ተጣለ፣ እላዩ ላይ ቆሻሻም ተደፋበት፣ ሽንትም ተደፋበት። እግዚአብሔርን ብሎ ስለሆነ፣ የአምላኩን ቃል ለመፈጸም ስለሆነ ብፁዓን ሆነ። አያችሁ፣ ዛሬ የምትበደሉ አትፍሩ፣ ነገ በደል የለም። ዛሬ የወደቃችሁ አይዟችሁ፣ ነገ ትነሳላችሁ። በዛም በደል የለም፣ ችግር የለም፣ በዛ መውደቅ የለም። በዛ ቦታ አምላካችን ወደዛ እንዲሰበስበን ቅዱስ ፈቃዱ ይሁን። እንግዲህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ሕዝቡን አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱን ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ በሚል ኃይለ ቃል ያስተማረን፣ የመከረን፣ የገሰጸን ልዑል እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። አመስግኑት። ወስብሐት ለእግዚአብሔር።